ጸጋና ሰላም ይብዛላችሁ። ዮሐንስ ራእይ ምዕራፍ 1 ከቁጥር 4 እስከ 5። ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቁጥር 6ንም ጨምረን ስናነበው እንዲህ ይላል። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። በመላው የአዲስ ኪዳን መልእክቶች ውስጥ የምንመለከተው ይህ በተደጋጋሚ ለሰላምታም እንደዚሁም በመለያያ ጊዜም የሚነገር ጸጋና ሰላም ይብዛላችሁ የሚለው ቃል በጣም ውስጤን ይዞት ሰሞኑን ቆይቷል። በእርግጥ ነው እኛ ክርስቲያኖች ሁላችንም ስንበራረክ እግዚአብሔር ይባርክህ፣ እግዚአብሔር ይባርክሽ እንላለን። ያ በተለምዶ በብሉይ ኪዳን ላይ የነበረ የባርኮት ስርዓት ነበረ። በአዲስ ኪዳን ውስጥ ግን በአንድም ስፍራ ላይ እግዚአብሔር ይባርካችሁ ተብሎ አልተጻፈም። በአንጻሩ ግን እናንተ በሰማያዊ በረከት ሁሉ ተባርካችኋል የሚል እናገኛለን። አዎ ተባርከናል። የባረከን አምላክ እግዚአብሔር ስሙ ይባረክ። ታዲያ ይህ በተደጋጋሚ በአዲስ ኪዳን በተለይ በሐዋርያው ቅዱስ ጳውሎስ መልእክቶች ውስጥ የሚገኘው ይህ ጸጋና ሰላም ይብዛላችሁ የሚል ቃል እውነት በእርግጥ የአዲስ ኪዳን መበራረኪያ፣ ሰላም ጸጋ እንዲበዛ ሁልጊዜም የምንጣራበት የምንጮህበት ድምፅ እንደሆነ ስለገባኝ ጸጋና ሰላም የሚለውን በተደጋጋሚ ማሰብ ጀምሬያለሁ። ሐዋርያቶቹ ይህን ጸጋና ሰላም እንዲበዛ ሁልጊዜ የሚናገሩትን አንዳንድ ቦታዎች ላይ አለፍ አለፍ እያልኩኝ በዚህ ዛሬ እኔ ደግሞ ጸጋና ሰላም ይብዛላችሁ እያልኩኝ ይህ ለአዲስ ኪዳን ለተባረከ ሕዝብ አስፈላጊ የሆነ ሰላምታ ስንሰጣጥም ሆነ ስንለያይ ልንላቸው የሚገቡ ቃላት ናቸው ብዬ አስባለሁ። ሮሜ 16 ቁጥር 24 የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን፣ አሜን። አንደኛ ቆሮንጦስ ምዕራፍ 1 ቁጥር 3 ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የዚሁ የአንደኛ ቆሮንጦስ መዝጊያም አንደኛ ቆሮንጦስ ምዕራፍ 16 ቁጥር 23 ላይ የጌታ የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ይላል። የሁለተኛ ቆሮንጦስ መግቢያም ምዕራፍ 1 ቁጥር 2 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የዚሁ የሁለተኛ ቆሮንጦስ መዝጊያም ምዕራፍ 13 ቁጥር 14 ላይ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን፣ አሜን። የገላትያ መጽሐፍ መግቢያም እንዲሁ ምዕራፍ 1 ቁጥር 3 ላይ የዚሁ የገላትያ መጽሐፍ መዝጊያም ደግሞ ምዕራፍ 6 ቁጥር 18 እንዲህ ይላል፣ ወንድሞች ሆይ የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን፣ አሜን። የኤፌሶን መጽሐፍ መግቢያም ምዕራፍ 1 ቁጥር 2 ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቁጥር 3ም በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ በማለት መጨረሻውም ምዕራፍ 6 ቁጥር 23 እና 24ም እንዲህ ይለናል። ከእግዚአብሔር አብ ከጌታችን ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን። ጌታችንን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን፣ አሜን። ወደ ፊልጵስዩስ ሰዎች መግቢያ ምዕራፍ 1 ቁጥር 2ም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የዚሁ የፊልጵስዩስ መልእክት መዝጊያም ምዕራፍ 4 ቁጥር 23 የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን፣ አሜን ብሎ ይዘጋዋል። ወደ ቆላስያስ ሰዎች ምዕራፍ 1 ቁጥር 2ም እንዲሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። የዚሁ መጽሐፍ መዝጊያ ምዕራፍ 4 ቁጥር 18 ጸጋ ከእናንተ ጋር ይሁን ብሎ ይዘጋዋል።
የመጀመሪያዊቱ ወደ ተሰሎንቄ ሰዎች ምዕራፍ 1 ቁጥር 1 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስም ጸጋና ሰላምም ለእናንተ ይሁን ብሎ ይጀምርና የመጨረሻው ምዕራፍ ደግሞ ስናየው ምዕራፍ 3 ቁጥር 18 ላይ እንዲህ በማለት ይዘጋዋል። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። የሁለተኛይቱ ተሰሎንቄ መልእክት እንደዚሁ ጅማሬውም ፍጻሜውም በዚሁ ይቀጥላል። አንደኛ ጢሞቴዎስንም ስንመለከተው ምዕራፍ 1 ቁጥር 2 ላይ ከእግዚአብሔር ከአባታችን ከክርስቶስ ኢየሱስም በጌታችን ጸጋና ምሕረት ሰላምም ይሁን ይላል። መጨረሻውም ምዕራፍ 6 ቁጥር 21 ጸጋ ከእናንተ ጋር ይሁን ብሎ የዚሁ መጽሐፍ መዝጊያ ላይ ይዘጋዋል። እንደዚሁ ሁለተኛ ጢሞቴዎስንም ስንመለከተው እንደዚሁ በማለት ይጀምርና ቀጥሎም የሚዘጋውም እንደዚሁ ነው። እንደዚህ እያለን ብንቀጥል ሐዋርያው ጳውሎስ ብቻ ሳይሆን ጴጥሮስም፣ ዮሐንስም፣ ያዕቆብም እንደዚሁም የዕብራውያን ጸሐፊም ይህንኑ ጸጋና ሰላም ምሕረትም ይብዛላችሁ እየተባባሉ በአዲሱ ኪዳን ውስጥ የባርኮት ቃሎቻቸው ይህ እንደነበረ እንመለከታለን። ታዲያ እግዚአብሔር ይባርካችሁ የሚለውን ቃል መጠቀም የለብንም ለማለት ሳይሆን በአዲስ ኪዳን ግን ይሄ ሁሉ ነገሮች ስንመለከታቸው አንዴም እንኳን የአዲስ ኪዳን ጸሐፊዎችም ሆነ ሰባኪዎች ካልተጠቀሙት ለምን አልተጠቀሙትም ብለን ልንጠይቅ ይገባል ብዬ አስባለሁ። እንደኔ እንደኔ የማይሉበት ምክንያት አዲስ ኪዳን ውስጥ ልዩ የሆነ ባርኮት ስላለ በሰማያዊ በረከት ሁላችንም ስለተባረክን እንደሆነ ነው ብዬ አስባለሁ። የተባረካችሁ ወገኖቼ ጸጋና ሰላም ለእኛ፣ ለቤተሰቦቻችን፣ ለሀገራችን፣ ለቅዱሳን ሁሉ እንዲሆን በዚሁ ከእግዚአብሔር ከአባታችን ከልጁም ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። አሜን።